Okay, 2 nights, two adults.
ገብታችኋል?
Kaaba view, non breakfast, not to pay.
እና ሴትየዋ ከላይ መልበስ አይቻልም ብላ ምናምን ነገረች።
Pay now one
ዑምራ በምታደርጉ ጊዜ ወንዶች ከላይ ኮፍያ መልበስ አይቻልም፣ ጥምጣም መልበስ አይቻልም። ነቢ صلى الله عليه وسلم لا تلبسوا العمائم في الإحرام ብለዋል። ኢሕራም ባደረጋችሁ ጊዜ ጥምጣም እንዳትለብስ ብለዋል። ከላይ ምንም አይነት ልብስ፣ ይሄን ራሱ የለበሳችሁትን እንዲህ ከላይ ማድረግ አይቻልም። ገብታችኋል? ሁለት ልብሶች ብቻ ነው መልበስ ያለባችሁ ወንዶች ማለት ነው። ከላይ አንድ ከታች አንድ። ይሄ ነው በቃ። ገብታችኋል? ፓንት መልበስ ራሱ አይቻልም። በዑለሞች መካከል ኺላፍ አለው። ፓንት መልበስ ይቻላል አይቻልም ያሉ ዑለሞች አሉ። ነገር ግን ትክክለኛ አይቻልም ነው። ታዲያ ይወልቅብኛል ብሎ የፈራ ሰው እስከተባለ ቀበቶ ቢያደርግ ችግር የለውም። ቀበቶ ማድረግ ትችላለህ። እኔ ለምሳሌ ቀበቶ ለብሻለሁ። አሀ፣ እኔ ቀበቶ ለብሻለሁ እና ትችላላችሁ። ለምንድን ነው ይሄን ኢስላም ያዘዘው? ዓላማ ምንድን ነው እንዴ? ሰው ፏ ብሎ ዘንጦ ለምን አይሄድም? ምክንያቱም ከአላህ ፊት የምትቀርብበት ቦታ ነው ይሄ። ድሃውም ሀብታምም ሁሉም እኩልና አንድ አይነት ሆኖ ይቀርብ ዘንድ አላህ ስብሐነ ወተዓላ ስለፈለገ ነው። የዓለም ሀብታም የምትለውና የዓለም ድሃ የምትለው በዚህ ቦታ ላይ ማንን እኩል ነው። በቃ በምንም አትለየው። ቦታቸዋል። ኩሉሁም ሰዋሲያ፣ ሁላቸውም እኩል ናቸው። ያ እና የዚች ሴት በቃ አስደነቀችኝ። እያለፈች ስህተት አየች ሰውዬ፣ በቃ አረመች። ከላይ መልበስ አይቻልም እና አውልቁት አለች። ማሻአላህ ዐለይሃ፣ አላህ ይጅዛሃ አልኸይር። لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك، لبيك الله.